አለይኩም ወረህመቱላሂ ወበረካቱ። እንግዲህ ይህን ግጥም መታሰቢያነቱ በሀገሬ በግፍ ለታረዱት በግፍ ለተገደሉት ይሁንልኝ። ተከታተሉ ኢንሻአላህ። የግጥሙ ርዕስ ሀገሬ የት ገባሽ ኧረ ምን ዋጠሽ ይላል። ተከታተሉ ኢንሻአላህ። ሀገሬ የት ገባሽ ኧረ ምን ዋጠሽ ለምንስ እንዲሆንሽ? ሀገሬ የት ገባሽ ኧረ ምን ዋጠሽ ለምንስ እንዲሆንሽ? ኦሮሞ፣ ጉራጌ፣ ሙስሊም ክርስቲያኑ፣ አማራ፣ ሶማሌ ህዝብና ዙፋኑ የተከባበሩ በፍቅር የኖሩ ሌላው መፍትሄ እንጂ ያልሆነ ችግሩ ሸሆች ሲናገሩ ቃላቸው ሲጣፍጥ ቄሶች ሲጸብሉ ያለጎጥ ኦሮሞ ሲያገባት የአማራ ውብ ቆንጆ አፋር ከሶማሌ ሲመሰርት ጎጆ አፋር ከሶማሌ ሲመሰርት ጎጆ ለሙስሊም በዓላት የሚጠራሩበት የተቀላለዱ የሚያሳልፉበት በጣም የሚከበር የሚፈራ መቅደስ አብሮ የሚበላ ተካፍሎ የሚቆርስ ፈጣሪ ሳያዘው ማንንም ሳናጣ ሐዘኔታ ነበር አስከሬን ሲመጣ። እንባችን አይደርቅም ከልብ ሲወጣ ያኔ ያኔ ድሮ ድሮ እንደዚህ ነበር ተከባብረን የኖር። ሀገሬ የት ገባሽ ኧረ ምን ዋጠሽ? ሀገሬ የት ገባሽ ኧረ ምን ዋጠሽ? ለምንስ እንዲሆንሽ? አንድ ሰው ስናጣ ታሪክ የሚያስጠናን ያኔ እዛ ቀረን ዛሬ ላይ እንዲሆን ዛሬ ተለውጠን በተቃርኖ ነን ሰርቀን የምንኖር ኑሮን የምለምን ቄሶችን ሳንፈራ ሰይጣንን ያነገስን በየወንዛወንዙ ሻሃችን የቀበር አምላክን ሳንፈራ ሰይጣንን የምናምን ሰውን አርደን የጣል አዘኔታን ያጣን ሰውን አርደን የጣል አዘኔታን ያጣን ከሰውነት ወርደን ስጋን እየበላን ምንም የማያውቁት ሕፃናትን ያቃጠል ሰው ሜዳ ወርቆ ኪሱን የሚዳብስ ሰው ሜዳ ወርቆ ኪሱን የሚዳብስ እናት ልጇን አጥታ በመንታ ስታለቅስ አሞራ አስበላ ነው አምላኬ ስራውን ፈጣሪ አስችሎት እንዴት አቆመን? ሀገሪቷ ጠባን ድንበር ስንጋፋ ዙሪያችን ከቦት ደም እየተስፋፋ ሁሉም እየሞተ ሁሉም ዘሩ ጠፋ።